السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ እርግዝና 10 የተዛቡ አመለካከቶች ይላል። ብዙ ጊዜ ስለ እርግዝና የተለያዩ አባባሎች ይባላሉና ምን ያክል እውነት ናቸው የሚለውን በዚህ ቪዲዮ ላይ እናያለን። አንደኛ ላይ እርጉዝ ሆነሽ ለውዝና ወተት ከወሰድሽ ልጅሽ ላይ allergic ያመጣል። አንቺ ራስሽ የለውዝና የወተት allergic ከሌለብሽ በቀር አንቺ የምትመገቢው የትኛውን ምግብ ለልጅሽ allergic ሊያመጣ አይችልም። ሁለተኛ ላይ ማቅለሽለሽ ጧት ጧት ብቻ የሚያጋጥም ነው። ማቅለሽለሽ ብዙ ጊዜ ጧት ጧት ቢያጋጥምም በየትኛውም ሰዓት በቀንም ሊጀምር ይችላል። ሶስተኛ ላይ እርጉዝ ከሆንሽ ስፖርትን መስራት የለብሽም። በእርግዝና ጊዜ ተገቢ የአካል ብቃት እንቅስቃሴ ማድረግ በእጅጉን የሚመከር ነው። የዕለት ተዕለት ተግባርሽን ከማከናወን በተጨማሪ ለነፍሰ ጡር የሚስማማ የአካል ብቃት እንቅስቃሴ ብታደርጊ ለወሊድ በተሻለ ዝግጁ ያደርግሻል። አራተኛ፣ በእርግዝና ጊዜ ጾታዊ ግንኙነት ማድረግ ልጁ ላይ ጉዳት ያመጣል። በተለየ የጤና ችግር ምክንያት ሐኪም ካልከለከለሽ በቀር በእርግዝና ጊዜ ጾታዊ ግንኙነት ማድረግ ምንም ችግር አያመጣም። አምስተኛ ላይ የምትመገቢው ምግብ ለሁለት ሰው መሆን አለበት። እርጉዝ ስትሆኚ የምትመገቢው ምግብ መጠን መጨመር አለበት። ክብደትሽም ከዛው ጋር ተያይዞ ይጨምራል። ይሁን እንጂ ሁለት ነፍስ ነኝ በሚል ያን ያክል ከፍተኛ ለውጥ ሊኖር አይገባም። በአማካኝ እርጉዝ ሴት ሌላ ጊዜ ከምትመገበው 10% ተጨማሪ ምግብ መመገብ ይኖርባታል። ስድስተኛ፣ ትንሽ አልኮል መቀማመስ ችግር አለው። በእርግዝና በየትኛውም ደረጃ አልኮል ያላቸው ማንኛውም መጠጦች በቤት ውስጥም የሚዘጋጁ ቢሆን ማስወገድ ያስፈልጋል። አልኮል የልጅሽን አእምሮ እድገት ይጎዳል። የልጅሽን አእምሮ ከጤንነት ደግሞ ከየትኛውም አእምሮት ሊበልጥ አይችልም። ሰባተኛ፣ እርጉዝ ሆነሽ ጥሬ ስጋ ካማረሽ ብትበይ ችግር አለው። ጥሬ ስጋ በእርግዝና ጊዜ ሙሉ በሙሉ ማቃወም አለብሽ። ድንገት በልተሽ parasite ቢገኝብሽ parasite ኡ ጽንሱ ላይ ጉዳት ሊያስከትል ይችላል። ለዚህ የሚሆን መድኃኒት ልውሰድ እንኳን ብትይ እሱም ችግር ያመጣል። ስምንተኛ ላይ እርጉዝ ሁነሽ ቡናን እርግፍ አድርገሽ መተው አለብሽ። በእርግዝና ጊዜ አንድ ሁለት ሲኒ ቡና መጠጣት ችግር እንደሌለው ጥናቶች ያረጋግጣሉ። ዘጠነኛ፣ እርጉዝ ስትሆኚ የግድ ያልተለመደ ነገር ያምርሻል። ብዙ ጊዜ ብዙ እርጉዝ ሴቶች ልዩ ልዩ አምሮት ቢሰማቸውም ሌሎች ብዙ እርጉዝ ሴቶች ደግሞ ምንም ላያምራቸው ይችላል። እርጉዝ ስለሆንሽ የግድ የሚያምርሽ ነገር ይኖራል ማለት አይደለም። የአምሮት ስሜት በሰውነት ውስጥ ከሚገኙ ሆርሞኖች መለዋወጥ ተያይዞ ሊከሰት የሚችል ነው። ይህን ይመስላል ስለ እርግዝና ብዙ ጊዜ የሚባሉ የተዛቡ አመለካከቶች እነዚህ ናቸው። በዚህ ቪዲዮ ላይ እንደተማራችሁበት ተስፋ አድርጋለሁ። በሌላ አስተማሪ